ቢስሚላህ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የኢስላም ልጆች፣ እነሆ ጊዜው ደርሶ ወደ ቱርክ መሄጃችን ጊዜ ደርሶ አሁን የምንገኘው በቦሌ አየር መንገድ ውስጥ ነው ማለት ነው። አልሐምዱሊላህ፣ ለዚህ ያደረሰን ለአላህ ስብሓነሁ ወተዓላ በቅድሚያ ምስጋናችንን እናቀርባለን። በመቀጠልም ለዚህ ሁሉ ስበብ ለሆኑ ወንድሞች እህቶች አላህ መልካም ጀዛቸውን እንዲከፍላቸው ዱዓ እያደረግን፣ ያው አሁን የምንገኘው እንግዲህ በቦሌ ውስጥ ነው። ቦሌ ተርሚናል ውስጥ ነው። ያው የኛ አየር ገና ያው ወረፋ ይዘናል፣ ገና አልደረሰም ተብለናል። ስለዚህ ኢንሻአላህ እንግዲህ አሁንም ዱዓችሁ ከጎናችን እንዲሆን፣ በዱዓችሁ እንዳትረሱን፣ ሁላችሁም በዚህ ውጤት፣ ሁላችሁም በዚህ ስኬት ላይ እንዳላችሁ ልነግራችሁም፣ እንዲሁም ደግሞ በጣም ጥሩ አቀባበል እንደተደረገልንም፣ ገና አየር መንገድ ስንገባ፣ ገና ወደ ግቢው ስንገባ አቀባበሉ በጣም የሚገርም ነበር። ያው ፋዘርም ክራንች ምንድን ነው ይሄ የበሽተኞች መሄጃ እሱን ሰጥተውት መስተንግዶ አድርገውለት ሁሉን ነገር አቀባበላቸውን በጣም ደስ የሚል ነበረ። አልሐምዱሊላህ፣ ለወደፊትም መልካም ነገር ይገጥመናል ብዬ ተስፋ አደርጋለሁ። ጥሩ ፈዕል ነበረ። መልካም ንግግር ነበረ የነበረው ሁኔታ። በጣም እያንገላቱ ሌላ ሰዎችን ሲያንገላቱ፣ ነገር ግን እኛ ያው ህመምም ስላለ ህመሙን ተመልክተው በጣም እያዘኑ ነበር ሲያስገቡን የነበረው ወደ ውስጥ። አልሐምዱሊላህ በጣም ደስ የሚል ነበር ማለት ነው። ኢንሻአላህ አሁንም ያው ፊት ለፊት እንደምትመለከቱት በዊልቸር ነው ያለው ማለት ነው። አላህ ብሎት ደግሞ ጥሩ ዶክተር ጋር አላህ ጥሎት ስበብ አድርጎለት ደግሞ ሁሉ ነገር እንደ ቀድሞ ተመልሶለት ወደ ቀድሞ ማንነቱ፣ ወደ ቀድሞ ዒባዳው፣ ወደ ቀድሞ ስራውና ወደ ቀድሞ ቤተሰቦቹ እንዲመለስ ሁላችሁም ዱዓችሁ እንዳይለየን ጠይቃችኋለሁ ሁላችሁንም። ምክንያቱም አላህ ስብሐነሁ ወተዓላ ማንን እንደሚቀበል፣ የማንን ዱዓ ቶሎ እንደሚሰማና ማን አላህ ስብሐነሁ ወተዓላ ዘንድ ቅርብ እንደሆነ የሚያውቀው አላህና አላህ ስብሐነሁ ወተዓላ ብቻ ነውና ሁላችሁም ዱዓ አድርጉ። ከሁላችንም አንደኛችን አላህ ዘንድ ተቀባይነት ካገኘ፣ ያቺ ዱዓ ተቀባይነት ካገኘች በዛች ዱዓ ብቻ ፈውስ ሊገኝበት ይችላል ማለት ነው። ዱዓ ደግሞ በጣም ትልቅ የሆነ መሳሪያ ነው። የሙእሚኖች ትልቅ የሆነ መሳሪያ ዱዓ ነው። በዱዓችሁ እንዳትረሱ ኢንሻአላህ። አላህ ስብሐነሁ ወተዓላ የታመሙትን ሁሉ እንዲፈውሳቸው፣ አማኝ ሆነው በእምነታቸው ላይ የጸኑና እንዲሁም ደግሞ በእምነታቸው ውስጥ ብዙ ችግሮችን እያሳለፉ ያሉ፣ በዛው ላይ ደግሞ ህመም የተጨመረባቸው እንደዚህ አይነት የአላህ ባሪያዎችን አላህ ወደ ቀድሞ ማንነታቸው እንዲመልሳቸው ዱዓ እናድርግ ሁላችንም ለማለት ያክል ነው ኢንሻአላህ። ያው እንግዲህ 6 ሰዓት፣ ሌሊት 6 ሰዓት ነው የምንበረው። ያው ያለውን ነገር እየተከታተልኩኝ ማደርሳችሁ ይሆናል። ምክንያቱም ይህ የኔ ብቻ አይደለም፣ የብዙዎች ደስታ ነው። በጣም ብዙዎች ከኔ በበለጠ ሲደሰቱ አይቻለሁ። ከኔ በበለጠ ሲጨነቁም አይቻለሁ። ብዙ እህቶች፣ ብዙ ወንድሞች ተረባርበውበታል ይህን ጉዳይ። ስለዚህ የሁላችንም እንደሆነ ስለማምን ያለውን ነገር እየተከታተልኩኝ ወደ እናንተ ማደርስ ይሆናል በአላህ ፍቃድ ኢንሻአላህ። ከዚህ በኋላም ደግሞ ከሚዲያ ያው ላለመጥፋትም ጥረት አደርጋለሁ። በዚህ ወደ ሚዲያ ተቀላቅዬ በአላህ ፍቃድ ያው የተለመደውን ዳዕዋም እንደምሰራ፣ አጋጣሚዎችን ሁሉ ተጠቅሜ መልእክቶችን እንደማስተላልፍም ቃል እገባለሁ በአላህ ፍቃድ ማለት ነው። ምክንያቱም እስከ ዛሬ በጣም የሚያስጨንቅ የነበረ ጉዳይ አለ። ያ የሚያስጨንቀው ጉዳይ ግን በተወሰነ ደረጃ አሁን ላይ አንድ ሰው ብቻውን ከሚጨነቀው በላይ ብዙ ሰዎች ሲጨነቁለት ለዛ ጉዳይ፣ ብዙ ሰዎች ሲረባረቡበት ያንን ጉዳይ፣ የብዙ ሰዎች ሀሳብ ሲሆን ያ ጉዳይ ደስ ይላል፣ ደስ የሚል ጉዳይ ነው እና ስለዚህ አልሐምዱሊላህ እኔ ደግሞ በጣም ደስተኛ ነኝ በአሁን ሰዓት። እንደው ሌላው ቀርቶ እንደው ድኖ ደስተኛ ሆኖ ሲመለስ ማየቱ ራሱ በጣም ያስደስታል እና ምክንያቱም ሁላችንም ለፍተንበታል። ሁላችንም እዚህ ቦታ ላይ የራሳችንን አስተዋጽኦ አድርገናል። ገንዘብ ያለው በገንዘቡ፣ የሌለው ደግሞ በዱዓ፣ አልሐምዱሊላህ። እና ያለው ሁኔታ ይህን ይመስላል። ላስታውሳችሁ የምፈልገው አንዳንድ ሰዎችም የጠየቃችሁኝ ያላችሁ የብሩ ሁኔታ ምን ደረሰ፣ እንዴት ነው እያላችሁኝ ያላችሁት፣ ያው አልሐምዱሊላህ በተወሰነ ደረጃ ሞልቷል። ያልሞላ 170 ሺህ ብር አካባቢ ነው ያልሞላ የነበረው። እሱን በብድር መልኩ አድርገን ከአንድ ሰው በመውሰድ እሱን አጣተን፣ ምክንያቱም አሁን ላይ ቶሎ መቆየት የለበትም፣ ቶሎ መሄድ ስላለበት ይህንን ጊዜ መጠቀም ስላለብን ማለት ነው። ምክንያቱም በ catheter ነው፣ ሆድ ውስጥ ተደርጎ በ catheter ነው ሽንት እየወጣ ያለው ማለት ነው። ይሄ catheter ደግሞ ሆድ ላይ በሚቆይ ሰዓትና ጊዜው በረዘመ ቁጥር ኢንፌክሽን ይፈጥራል። ኢንፌክሽኑ ደግሞ በጣም ለከባድ አደጋና ለከባድ በሽታ ይዳርጋል። እንዲሁም ደግሞ ሁልጊዜ በ catheter በጎማ በሚወጣ ሰዓት ሽንት ሆድ ውስጥ መቀመጥ ሲቀር የኩላሊት መስራት ጉዳይ ደግሞ ሌላ ችግር ሊፈጥር ይችላል ብለው ዶክተሮችም ስለነገሩን ቶሎ ለማድረግ ያው ያለንን የሌለንን በማሰባሰብና እንዲሁም ከአንዳንድ ሰዎች በመቀባበል ወደ ውጭ ለመሄድ ተገደን ያው እዚህ ቦታ ደርሰናል ማለት ነው። ኢንሻአላህ አልሐምዱሊላህ። በእርግጥ ይቺ ትንሽ ብር ናት። በአብዛኛው ብር ተጠራቅሞ ተሰብስቦ ያው እዚህ ቦታ ደርሰናል ማለት ነው። አሁንም ወደፊትም ጥሩ ዶክተር ጋር አላህ በቃ ስበብ ይሆናቸዋል ብሎ እንትን እሱ ያስቀመጠልን ቦታ እንድንገናኝ ዱዓ እንድታደርጉ ነው። ምክንያቱም ይሄ ሁሉ ብር ወጥቶ፣ ይሄ ሁሉ ልፋት ተለፍቶ፣ ይሄ ሁሉ ሰው ተረባርቦ ምንም ጥቅም ከሌለው አሁንም ተመልሶ ወደ ኋላ ነው እና የሚሆነው። ውጤቱ ወሳኝነት አለው። ኢንሻአላህ ሁላችሁም ደግሞ በዱዓ እንዳትረሱን ለማለት ያክል ነው። ወሰላሙ አለይኩም ወረህመቱላህ።